ይህ ኦርቶዶክስ ተዋሕዶን እንወቅ የዩቲዩብ ቻናል ነው። እንኳን ወደ መጽሐፍ ቅዱስ የጥያቄና መልስ ውድድር በሰላም መጣችሁ። መጽሐፍ ቅዱስን ምን ያክል ያውቃሉ? እስቲ ራስዎን ይፈትኑ። በዚህ ዙር አምስት ጥያቄን እንጠይቆ ከጥያቄው በኋላ ውጤቱንም በ comment ላይ ያስፍሩልን። ወደ ጥያቄ ከመግባቴ በፊት ግን subscribe ያድርጉ፣ የወደዱትንም like ያድርጉ፣ ሌሎችም ራሳቸውን እንዲፈትኑ ይህንን ቪዲዮ share ያድርጉ። ጥያቄ 1። ቦኤዝ በተኛ ጊዜ እግሩን ገልጣ እስኪነጋ የተኛችው ሴት ማን ናት? ሀ አቢግያ፣ ለ ኑሃሚን፣ ሐመሩ ሐ ሩት፣ መ ትዕማር። ትክክለኛው መልስ ሐመሩ ሐ ሩት ነው። ቦኤዝም ከበላና ከጠጣ ሰውነቱንም ደስ ካሰኘ በኋላ በእህሉ ክምር አጠገብ ሊተኛ ሄደ። ሩትም በቀጥታ መጣች፣ እግሩንም ገልጣ ተኛች። ሩት ምዕራፍ 3 ከቁጥር 7። ጥያቄ 2። በቀጥታ የእግዚአብሔር ስም ያልተጠቀሰበት መጽሐፍ የትኛው ነው? ሀ መጽሐፈ ዕዝራ፣ ለ መጽሐፈ አስቴር፣ ሐመሩ ሐ ትንቢተ ሐጌ፣ መ መጽሐፈ ሩት። ትክክለኛው መልስ ለ መጽሐፈ አስቴር ነው። የአስቴር መጽሐፍ 10 ምዕራፎች ያሉት ሲሆን በየትኛውም ምዕራፍ ሆነ ቁጥሮች እግዚአብሔር የሚል ስም አልተጠቀሰም። ጥያቄ 3። መልካም በሚሏት በመቅደስ ደጅ በጴጥሮስ እጅ የተፈጸመው ተአምር ምን ነበር? ሀ አንካሳው ተፈወሰ፣ ለ ዓይነ ስውሩ አየ፣ ሐመሩ ሐ አውሎ ነፋሱን ጸጥ አሰኘው፣ መ የሞተ ሰው አስነሳ። ትክክለኛው መልስ ሀ አንካሳው ተፈወሰ ነው። ሐዋርያት ምዕራፍ 3 ከቁጥር 6 እስከ 7። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱም ጸና። ጥያቄ 4። ኢየሱስ ከተናገራቸው ምሳሌዎች ደጉ ሳምራዊ አይረሳም። ታሪኩ ከኢየሩሳሌም ወደ ኢያሪኮ ሲሄድ በወንበዴዎች ተደብድቦ የተጣለ ሰው ነው። እርዳታ ከማግኘቱ በፊት አልፎት የሄደው ማን ነው? ሀ ሰዱቃዊ፣ ለ ፈሪሳዊ፣ ሐመሩ ሐ ሌዋዊና ካህኑ፣ መ ፈሪሳዊና ሰዱቃዊው። ትክክለኛው መልስ ሐመሩ ሐ ሌዋዊውና ካህኑ ነው። ሉቃስ ምዕራፍ 10 ከቁጥር 31 እስከ 32። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። ጥያቄ 5። ዳዊት ጎልያድን ለመግደል ምኑን ነበር የመታው? ሀ ጉሮሮውን ሲመታው የመተንፈሻ ቱቦ ተቆረጠ። ለ ግንባሩን ሲመታው ድንጋዩ ግንባሩ ላይ ተቀረቀረ። ሐመሩ ሐ ቁርጭምጭሚቱ ላይ ሲመታው ወደ ኋላ ሲወድቅ አንገቱ ተቆረጠ። መ ዓይኑ ላይ ሲመታው ድንጋዩ አንጎሉ ላይ ተሰነቀረ። ትክክለኛው መልስ ለ ግንባሩን ሲመታው ድንጋዩ ግንባሩ ላይ ተቀረቀረ ነው። ዳዊትም እጁን ወደ ኮረጆ አግብቶ አንድ ድንጋይ ወሰደ፣ ወነጨፈውም፣ ፍልስጥኤማዊውንም ግንባሩን መታ። ድንጋዩም በግንባሩ ተቀረቀረ፣ እርሱም በምድር ላይ በፊቱ ተደፋ። አንደኛ ሳሙኤል ምዕራፍ 17 ከቁጥር 49። ከአምስቱ ጥያቄዎች ስንቱን መለሳችሁ? በጥያቄዎቹስ ምን ያክል ተጠቀማችሁ? በ comment ላይ አስቀምጡልኝ።